ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጭር መረጃ ይዤ ቀርቤያለሁ። የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ከትግራይ ክልል መቀሌ የተሰማውን ሰበር መረጃ እንደሚከተለው በዝርዝር አስደምጣችኋለሁ። አብረን እንከታተለው። በቅድሚያም በህዝባዊ ወያኔ ሓርነት ትግራይ ህወሓት የሚመራው የህወሓት ቡድን ለሁለት መከፈሉ ተሰማ። ከሰሞኑ የማዕከላዊ ኮሚቴ ስብሰባ በማድረግ ላይ የሚገኘው በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ቡድን በአቶ አለም ገብረ ዋህድ እንዲሁም በቀድሞ የክልሉ ኮሚኒኬሽን ጽህፈት ቤት ኃላፊ በነበሩት ወይዘሮ ሊያ ካሳና በሌሎችም የማዕከላዊ ኮሚቴ አባላት ተቃውሞ እንደገጠመው የተሰማ ሲሆን፣ ቡድኑ ለሁለት እንዲከፈል ምክንያት ከሆኑት ነጥቦች አንዱ የሆነው የአመራር ለውጥ ይደረግ የሚል መሆኑ ሲገለጽ፣ የአመራር ለውጥ ያስፈልጋል የሚለውን ጨምሮ በነ ዶክተር ደብረጽዮን ላይ ተቃውሞ በማቅረብ ልዩነት የፈጠሩት የህወሓት ጽህፈት ቤት ኃላፊ የነበሩት አቶ አለም ገብረ ዋህድ፣ ወይዘሮ ሊያ ካሳ፣ ዶክተር ፍስሐ ሀብተ ጽዮን፣ ዶክተር ሰለሞን ኪዳኔና ዶክተር ረዳኢን ጨምሮ አብዛኞቹ የማዕከላዊ ኮሚቴ አባላት ከመሆናቸውም ባለፈ ከዶክተር ደብረጽዮን ጋር አብረው የተሰለፉትም ደግሞ ወይዘሮ ፈትለወርቅ ገብረ እግዚአብሔር፣ አቶ አብርሃም ተከስተ፣ አቶ አማኑኤል አሰፋ፣ ዶክተር አዲስ አለም ባሌማ፣ አቶ ተክላይ ገብረ መድህንና አቶ ይትባረክ አማሃ ተጠቃሽ ሲሆኑ፣ አብዛኛው የማዕከላዊ ኮሚቴ አባላት አዲስ አመራር ይመረጥ በሚል ከነ አቶ አለም ገብረ ዋህድ ጋር መሰለፋቸው ተጠቁሟል። በሌላ በኩል በእኔ የስልጣን ዘመን ጦርነት ውስጥ ገባ መባል አልፈልግም ያሉት የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ሌተናንት ጀነራል ታደሰ ወረደ ከሃይማኖት አባቶች፣ ከሀገር ሽማግሌዎች እንዲሁም ከአባ ገዳዎችና ከንግዱ ማህበረሰብ ተወካዮች ጋር ከትናንት በስቲያም በመቀሌ ባደረጉት ውይይት ለሰላም ከፍተኛ ጠንቅ ሆኖ የተገኘው የተፈናቃዮች ወደ ቀያቸው አለመመለስ መሆኑን ሲጠቅሱ፣ የተፈናቃዮች ጉዳይ እልባት አለማግኘቱ የጸጥታ ስጋት ጭምር ሆኖብናል በማለት በማንሳት በጣም አሳሳቢው የትግራይ ውስጥ ተፈናቃዮች ጉዳይ ነው ሲሉ፣ ተፈናቃዮች እስካሉ ድረስ ለሰላም ችግር ነው፣ እነዚህ ችግሮችም መፈታት አለባቸው፣ ይህ ለደህንነታችንም ችግር ነው ሲሉ በክልሉ የማያቋርጥ ጥያቄ መኖሩን ጠቅሰው የትግራይ ክልል ጊዜያዊ አስተዳደር የፈለገ ጥሩ ነገር ቢሰራ ተፈናቃዮችን እስካልመለሰ ድረስ ሁልጊዜም እንደወደቀ እንደሚታሰብ ጠቅሰው ይህም ትልቅ ፈተና ሆኖብኛል ብለዋል። በሌላ በኩል በደቡባዊ ትግራይ ተቃውሞ ውጥረቱም እንደቀጠለ ነው። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጀነራል ታደሰ ወረደ በደቡባዊ ዞን የአስተዳዳሪዎች ሹምሽር ማድረጋቸውን ተከትሎ ነባሩ አመራር ለምን ከስልጣን ተነሳ እንዲሁም የወረዱበት ሂደትም በመቃወም እየተደረጉ ያሉ የአደባባይ ሰልፎችና ተቃውሞዎች መቀጠላቸውን ቢቢሲ ዘግቧል። ባሳለፍነው ሳምንት ማገባደጃ እሁድ በመሆኒ ከተማ እንዲሁም በትናንትናው ዕለትም በአምባላጌና በሌሎችም የትግራይ ክልል ከተሞች ተቃውሞዎች መቀጣጠላቸውን ገልጸው እነዚህ የአደባባይ ተቃውሞዎችም ወደ ደቡባዊ ምስራቅ ዞኖች ተስፋፍቶ ከእሁድ ዕለት ጀምሮ በወጀራት እንዲሁም ኢስራ አዲ ወረዳ አዲጉዶም የተቀሰቀሱ ተቃውሞዎች ሲሆኑ በዚህም ሞት ጭምር እስኪከሰት ድረስ የህወሓት ኃይሎች እርምጃ መውሰዳቸው ተዘግቧል። በመሆኒ ከተማ ወደ አደባባይ የወጡ ተቃዋሚዎችን በትጥቅ የታገዘ ነው ያሉት ነባር አመራሮችን መቀየር በማውገዝ በህወሓት አንመራም፣ በጠመንጃ አፈሙዝም አንገዛም፣ ጭቆና ይቁም የሚሉ መፈክሮችም ይዘው ታይተዋል። የትግራይ ክልል ጊዜያዊ አስተዳደር ፕሬዝደንት ነባሩ የደቡባዊ ዞን አስተዳደር የስልጣን ወርዶ በአዲስ ተሿሚዎች እንደሚተካ ውሳኔያቸውን ሐምሌ 15 2017 ባስታወቁበት ወቅት በቀጣይ ሊተኩ የሚችሉ አደጋዎችን ለማስቀረት ያለመ እንደሆነ በወቅቱ ገልጸው ነበር። በትግራይ ክልል ደቡባዊ ዞን የሚደረገው ለውጥ በዞን ደረጃ እንደሆነ በወቅቱ ያስታወቁት የፕሬዝደንቱ አስተዳደሩ ፈርሶ እንደ አዲስ መዋቀሩና ነባሩ አስተዳደርም ከስራ ውጪ መሆኑን አስታውቀው ነበር። በዞኑ አመራር ስፍራ ላይ የነበሩ ግለሰቦችም በክልሉ አስተዳደር ሌሎች የኃላፊነት ቦታዎች እንደሚመደቡ በወቅቱ የገለጹ ሲሆን ወጅራት ኢስራ አዲ ወረዳ ከነበረ የአደባባይ ተቃውሞና ውግዘት ጋር በተያያዘ እስርና ሞት እንዳጋጠመ ቢቢሲ የዘገበ ሲሆን በዚህም አንድ አርሶ አደር መገደላቸውንና ሁለት የሚዲያ ሰዎችም መታሰራቸው ተገልጿል። የትግራይ ክልል የግል መገናኛ ብዙሃን የሆኑት ቲቢኤስ ቴሌቪዥንና ቲፒኤም ተቃውሞውን ለመዘገብ የሄዱ ጋዜጠኞቻቸው በቁጥጥር ስር እንደዋሉ ዘግበዋል። ታጣቂዎቹም የካሜራ ባለሙያውን ቪዲዮውን እንዳይቀርጽ እንዳስፈራሩም ገልጸዋል። ሚዲያዎቹ ተቃዋሚዎቹ ጣልቃ ሊገቡ በሞከሩበት ወቅትም ፖሊስ ተኩስ ከፍቶ አንድ ሰው መግደሉንም በጋራ መግለጫው ላይ ተጠቅሷል። የቲፒኤም ዋና አዘጋጅ አድሃኖም ሰርጸም ለቢቢሲ እንደተናገሩት ጋዜጠኞቻችን ከከባድ ጥረትና የሞት ስጋት በኋላ በሰላም ተገኝተዋል። መቀሌ ከመጡ በኋላ የታዘብነውን ድንጋጤና ሽብር፣ በህዝብ ላይ እየደረሰ ያለውን ግፍም በሚገባ አሳይተዋል ብለዋል። በጊዜያዊ አስተዳደሩ ከኃላፊነታቸው እንዲነሱ ተደርገው የነበሩት የደቡባዊ ዞን አስተዳደር እንዲሁም መዋቅሩ ወደ ኃላፊነቱ እንዲመለስ ከታደሰ ወረደ ጋር ስምምነት ላይ መደረሱን የዞኑ አስተዳዳሪ አቶ ሀፍቱ ኪሮስ ለቢቢሲ ተናግረዋል። አቶ ሀፍቱ ኪሮስ ተደረሰ ስላሉት ስምምነት ከትግራይ ክልል ጊዜያዊ አስተዳደር ፕሬዝደንት በኩል የተሰጠ ይፋዊ ማረጋገጫ የለም። የክልሉ መገናኛ ብዙሃን ጉዳዩን አስመልክቶ የዘገቡትም የለም። እሁድ ዕለት ሐምሌ 20 ቀን 2017 ከጠዋት ከ2 ሰዓት እስከ 8 ሰዓት ውይይት ነበረን። ዋናው ጥያቄ የካቢኔው መቀጠል አለመቀጠል ሳይሆን የህዝብ ጥያቄ ይመለሳል ወይ ወይስ አይመለስም የሚለው ነበር ብለዋል። በዚህ ውይይትም የደቡባዊ ትግራይ ህዝብ ራሱን በራሱ ለማስተዳደር የሚያስችለውን ሁኔታ አመቻችቷል። ዞኑና ጊዜያዊ አስተዳደሩ እንዲህ አይነት ስምምነት ላይ መድረሳቸው ትልቅ ድል ነው ሲሉ የቀድሞው የህወሓት ማዕከላዊ ኮሚቴ አባል አቶ ሀፍቱ ገልጸዋል። ባለፈው ሳምንት ሰኞ ምሽት የአድማ በታኝ ፖሊስና ሰራዊት በማይጨውና መሆኒ በተሰማራበት ወቅትም አቶ ሀፍቱ ኪሮስ ካቢኔውና ከተቀረው አመራር ጋር ከተሞቹን ለቀው መሄዳቸውን ተነግሯል። በዞኑ የተነሳውን ውጥረት ለማርገብ ከትግራይ ደቡባዊ ዞን ወረዳዎች የተውጣጡ የሀገር ሽማግሌዎችና የሃይማኖት አባቶች ወደ መቀሌ ጭምር በመሄድ ከትግራይ ክልል ጊዜያዊ አስተዳደር ፕሬዝደንት ጀነራል ታደሰ ወረደ ጋር ለንግግሮችን አድርገዋል። ውይይታቸውን ተከትሎ ጀነራል ታደሰ ወረደ ወደ ደቡባዊ ትግራይ ዞን መቀመጫ ማይጨው አቅንተው ከሀገር ሽማግሌዎችና ከህዝቡ ጋር ውይይት አካሂደዋል። በተጨማሪም የዞኑ ካቢኔ ከጊዜያዊ አስተዳደር ጋር ካካሄደው ውይይት በኋላ በስፍራው ተሰማርተው የነበሩ አድማ በታኞችም እየወጡ እንደሆነ አቶ ሀፍቱ ገልጸዋል። በመሆኒ የተሰማሩ አድማ በታኝ የተባሉ ፖሊሶች እሁድ ዕለት ጀምረው ወጥተዋል በማለት ገልጸው ከማይጨው ደግሞ ሰኞ እየወጡ ነበረ ብለዋል። በስፍራው ሁኔታውም እያረጋገጡ እንዳለ ገልጸው ሰራዊቱ በደቡባዊ ዞን የተሰማራበት ሁኔታ ከህግ ውጪ ስለሆነ ተቀብለዋል በማለት ገልጸዋል። አድማ በታኞቹ ከነዚህ ስፍራዎች ወጥተዋል መባሉን ቢቢሲ በግሉ ማረጋገጥ እንዳልቻለ ግን ጽፏል። ከትግራይ ክልል ጊዜያዊ አስተዳደር ፕሬዝደንትም ሆነ ከባለስልጣናቱም ስለ ጉዳዩ ምላሽ እንዲሰጡ ጠይቆ ምላሽ እንዳላገኘ ቢቢሲ ዘግቧል። አቶ ሀፍቱ ተጠሪነታቸው ለማን ነው በሚል ለቀረበላቸው የቢቢሲ ጥያቄ ሲመልሱ አብረን የምንሰራው ሁላችንም ተጋሮች ነን፣ የትግራይን ስርዓት ነው የምንከተለው፣ ህወሓትን ተከተልንም አልተከተልንም ተጠሪነታችን ለጊዜያዊ አስተዳደሩ ነው፣ ትግራይ የህወሓት ብቻ ልትሆን አይገባም ሲሉ ተደምጠዋል። ከ3 ወር በፊት ወደ ስልጣን የመጡት የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጀነራል ታደሰ ወረደ የደቡባዊ ዞን አስተዳደር ሹምሽርን አስመልክቶ በሰጡት ይፋዊ መግለጫ በክልሉ የተፈጠረውን የአስተዳደር ለውጥ ሰላማዊ ቢሆንም ይህንን ተግባራዊ ለማድረግ የጸጥታ ኃይል ልከናል ሲሉ ተናግረው ነበር። ለዚህ ውሳኔያቸው መንስኤም በቀጣይ ሊከተሉ የሚችሉት አደጋዎችን ለማስቀረት ያለመ እንደሆነ በወቅቱ ገልጸዋል። የህወሓት መከፋፈልን ተከትሎ በአቶ ጌታቸው ረዳ ከሚመራው ኃይል ጋር የተሰለፉት የትግራይ ደቡባዊ ዞን አስተዳደር አካላት ከዚህ ቀደም በተለያዩ የትግራይ ክልል ከተሞችና ወረዳዎች የሚገኙ የጊዜያዊ አስተዳደር መዋቅሮች መፍረሳቸውን ሲቃወሙ ቆይተዋል። እንዲሁም በወቅቱ ጊዜያዊ አስተዳደር በነበሩት በአቶ ጌታቸው ረዳ ተሹመው የነበሩት የተወሰኑ አመራሮች መተካትንም ተቃውመዋል። እየተተኩ የነበሩ አመራሮችም ከአሁኑ አገራዊ ምርጫ በፊት በክልሉ እንዲሁም በመላ ሀገሪቷ በነበረው ምርጫ በወረዳ እንዲሁም በከተሞች ምክር ቤትም የተመረጡ አመራሮች ጭምር መሆናቸውን በወቅቱ ተገልጾ ነበር። በደብረጽዮን ገብረ ሚካኤል የሚመራው የህዝባዊ ወያኔ ሓርነት ትግራይ ህወሓት ክንፍም የሚደግፉ የትግራይ ክልል ታጣቂ ኃይሎችም አዛዦች መሪነት ጽህፈት ቤቶችን በኃይል መቆጣጠር የሚልም ከፍተኛ ተቃውሞም ተሰምቷል። የቀድሞው የክልሉ ፕሬዝደንት አቶ ጌታቸው ረዳ ይህንን የእሁዱን ውሳኔ የህወሓት አመራርና ኤርትራ በጋራ እየሰሩ መሆኑን በመዘርዘር አስተዳደሩ በደቡብና በደቡብ ምስራቅ ዞኖች ወታደራዊ ዘመቻ በማድረግ ስልጣንም በኃይል ለመያዝ ሙከራ አድርጓል ሲሉ ስለ ሁኔታው ገልጸዋል። ሆኖም ግን የትግራይ ክልል ጊዜያዊ አስተዳደሩ ፕሬዝደንት ሌተናል ጀነራል ታደሰ ወረደ ወደ ዞኑ አስተዳደሮች መሾምና የመሻር ስልጣን የፕሬዝደንቱ እንደሆነ ገልጸው ምንም አይነት ጦርነት የለም፣ በእኔ ጊዜም ጦርነት አይከሰትም ሲሉም ተደምጠዋል። ባሳለፍነው ሰኞ ሐምሌ 21 ቀን 2017 ዓመተ ምህረት መቀሌ የገቡት የሰላም መልእክተኞች ከሌሎች የክልሉ አመራሮች ጋር ያነጋገሩት የትግራይ ክልል ጊዜያዊ አስተዳደር ፕሬዝደንት ሌተናል ጀነራል ታደሰ ወረደ የትግራይ ሕዝብ የጦርነት ፍላጎት የለውም፣ እዚህ የሚደረግና የሚጀመር የጦርነት ዝግጅትም የለም ያሉ ሲሆን በእኔ ስልጣን ዘመን ወደ ጦርነት ገባ መባልን አልፈልግም ሲሉ በእኔ አስተዳደር ወቅት ትግራይን ወደ ጦርነት ገባች መባልን ስለማልፈልግ በፍጹም ጦርነት አይጀመርም ሲሉ ለሽማግሌዎቹ መናገራቸውን ተዘግቧል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት
የዩቲዩብ የስኬት ሚስጥሮችን በዝርዝር የያዘው የአቤል ብርሃኑ የወይኗ ልጅ መጽሐፍ ሁለተኛ እትም በገበያ ላይ። ዩቲዩብ ለመጀመር በአጭር ጊዜ ስኬትን ለመቀዳጀት አስበዋል? ዩቲዩብ ብጀምር ስንት ብር አገኝ ይሆን ብለው አስበዋል? እንግዲያውስ በዩቲዩብ 2 የወርቅ 3 የብር ሽልማቶችን ያገኘው የአቤል ብርሃኑ የወይኗ ልጅ የዩቲዩብ ሚስጥሮች መጽሐፍ በዝርዝር ሁሉንም ያብራራሉታል። ዛሬውኑ ገዝተው ህልሞን እውን የሚያደርጉበትን የዩቲዩብ የስኬት መንገድ ይጀምሩ። በሀገር ቤት አከፋፋይ አዲስ አበባ ሜክሲኮ ኮሜርስ መጽሐፍት መደብር፣ በውጭ ሀገራት ለምትገኙ ከአማዞን ላይ ብታዙ በቀናት ውስጥ ደጁ ይደርሳል። የአማዞን link ኡን እዚህ ቪዲዮ comment ላይ ያገኙታል። የዩቲዩብ ሚስጥሮች ዘመኑ ጋር ተፈላጊ መጽሐፍ።